በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ የካቲት 23። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 23 በዚች ቀን የክቡር ፋሲለደስ ልጅ የከበረ አውሳብዮስ በሰማዕትነት ሞተ። ይህ የከበረ ፋሲለደስ ለአንጾኪያ መንግሥት የሰራዊት አለቃ ነው። ለመንግሥት ልጆች አባታቸው ነው። እርሱም ከፋርስ ሰዎች ጋር በጦርነት ውስጥ እያለ ዲዮቅልጥያኖስ የክብር ባለቤት ጌታችን ክርስቶስን ክዶ ጣዖትን እንዳመለከ ሰማ። እጅግ አዝኖ ወደ ልጁ ወደ አውሳብዮስ ልኮ ይህን ነገረው። የከበሩ የቤተ መንግሥት ሰዎች ዘመዶቹን ዳግመኛ ጠራቸው። እነርሱም የንጉሥ ልጅ ዮስጦስ፣ አባዲር፣ ገላውዴዎስና ቴዎድሮስ ከእርሳቸውም ጋር ያሉትን ጠርቶ ስለ ከሃዲው ንጉሥ ነገራቸው። ሁሉም እጅግ አዘኑ። ዳግመኛም እንዲህ አላቸው፣ እኔ ስለ ፈጣሪዬ ስለ ክርስቶስ ስም ደምን አፈሳለሁ። ሁሉም በዚህ በጎ ምክር ተሰማምተው እርስ በርሳቸው ተማማሉ። ጠላታቸውንም ድል አድርገው ወደ ሀገራቸው በተመለሱ ጊዜ ንጉሡ ከሰራዊቱ ጋር ወጥቶ በደስታ ተቀበላቸው። ከዚህ በኋላ የቅዱስ ፊቅጦር አባት ህርማኖስ ለቅዱሳኑ ጣዖትን እንዲያቀርብላቸውና እንዲሰግዱለት ንጉሡን መከረው። ንጉሡም ህርማኖስ እንደመከረው አደረገ። በዚያንም ጊዜ ቅዱሳንን ጠርቶ እንዲህ አላቸው፣ እኔ እጅግ እንደምወዳችሁ እናንተ ታውቃላችሁ። አሁንም ለአጵሎን ሰግዳችሁ ልቤን ደስ ታሰኙ ዘንድ ከእናንተ እሻለሁ። ቅዱሳኑም ሰምተው እጅግ ተቆጡ። አውሳብዮስም ንጉሡን ሊገድል ሰይፉን መዘዘ። ንጉሡም ሸሽቶ ተሸሸገ። ከንጉሥም ባለሟሎች ብዙዎችን ሰራዊቱንም ጭምር ገደለ። የከበረ ፋሲለደስም ባይከለክላቸውም ከንጉሥ ቤት ምንም ሰው ባልቀራቸው ነበር። ከዚህ በኋላ ደግሞ አውሳብዮስን ወደ ግብፅ አገር ወስደው በዚያ ይገድሉት ዘንድ ህርማኖስ ንጉሡን መከረው። እርሱ በዚያች አገር ከኖረ የአገር ሰዎችን በላይ ያስነሳብሃልና ያሰብከውን ምንም ምንም መስራት አትችልም አለው። ንጉሡም ቅዱስ አውሳብዮስን ጽኑ ስቃይን ያሰቃዩት ዘንድ ወደ ግብፅ ሀገር ወደ ቅፍጥ ገዢ ሉሊያኖስ ዘንድ እንዲወስዱት ጻፈ። ወደ መኮንን ሉሊያኖስም በደረሰ ጊዜ በመንኮራኩር ሕዋሳቱን በመቆራረጥ በግርፋት አሰቃዩት። ዳግመኛም በብረት ምጣድ ውስጥ አበሰሉት። ጌታችንም መልአኩን ልኮ ከመከራው ሁሉ አዳነው። አጽናንቶና አረጋግቶ ያለ ጉዳት አስነሳው። ነፍሱንም ተድላ ደስታ ወዳለበት ገነት ወሰዳት። የጻድቃንና የሰማዕታትንም መኖሪያ አየ። ስለ እርሱና ስለ አባቱ ለዘመዶቹም ያዘጋጀላቸውን ቦታዎች አይቶ ነፍሱ እጅግ ደስ አላት። ከዚህ በኋላ ወደ እሳት ማንደጃ ውስጥ ይጨምሩት ዘንድ መኮንኑ አዘዘ። ያን ጊዜ ከእግዚአብሔር የታዘዘ መልአክ ወርዶ እሳቱን እንደ ጠል አቀዝቅዞ ያለ ጥፋት የከበረ አውሳብዮስን አወጣው። መኮንኑም እንዲህ ብሎ መከሩት። መኮንን ሆይ፣ ራስህን በሰይፍ እንዲቆርጡ እዘዝ፣ ከእርሱም ትግል ታተርፋለህ። እርሱም የአውሳብዮስን የከበረች ራሱን በሰይፍ ይቆርጡ ዘንድ አዘዘና ቆረጡት። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለት የምስራቃዊ ቴዎድሮስ አገልጋይ የአውስግኒዮስ የምስክርነቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አምላከ ቅዱሳን ሰማዕታት ጽናታቸውን አድሎ በረከታቸው ይክፈለን፣ አሜን። የካቲት 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ፖሊካርፕስ ሐዋርያው ሰማዕት፣ የሰርነስ ጳጳስ፣ ቅዱስ ጊዮርጊስ ሊቀ ሰማዕት አባቶቻችን አድዋ ላይ የረዳበት፣ ቅዱስ አውሳብዮስ ሰማዕት፣ የቅዱስ ፋሲለደስ ልጅ ቅዱስ አውስግኒዮስ ሰማዕት። ወርኃዊ በዓላት፦ ልበ አምላክ ቅዱስ ዳዊት፣ ቅዱስ ሰለሞን ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል። በሰረምነስም ወዳለ ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረ ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። መከራህንና ድህነትህን አውቃለሁ።
እስከ ሞት ድረስ የታመነ ሁን፣ የሕይወትንም አክሊል እሰጥሃለሁ። ራእይ 2 ከቁጥር 8። ጌታዬ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፋት መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።